በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትናንት ያየነው ምንኩስና በኢትዮጵያ ብለን ከሀገር ውጭ ከገቡ አባቶቻችን ቅዱሳን እና ኢትዮጵያ በተገኙ ቅዱሳን ኢትዮጵያን እንዳቀኑ፣ ኢትዮጵያን ገዳማቱን በመመስረት ክርስትናውን በማስፋፋት ወንጌል በመስበክ የራሳቸውን አስተዋጽኦ እንዳደረጉ ክርስትናውን በዓለም በኢትዮጵያ ዳር እስከ ዳር እንደሰበኩ እንዳዳረሱ ነው ያየ ነው። ከውጭ የገቡ አባቶቻችን ዘጠኙ ቅዱሳን፣ አቡነ ገብረ መንፈስ ቅዱስ፣ ሌሎችም ቅዱሳን ከሀገር ውስጥ ከኢትዮጵያ የተገኙ ደግሞ ቀደም ሲል ከነሱ በፊት በበረሃ የሚኖሩ የነበሩ ቅዱሳን ሁሉ እንደነበሩ፣ ከዛም ደግሞ እነ አቡነ ተክለ ሃይማኖት፣ እነ ኢየሱስ ሞዓ፣ እነ ጊዮርጊስ ዘጋስጫ፣ ምሁራኑ ሊቃውንቱ ወንጌልን እየሰበኩ ገዳማትን እየመሰረቱ ደቀ መዛሙርት እያፈሩ ገዳማትን ገዳማዊ ሕይወት እንዲኖር ዛሬ ያለው በኢትዮጵያ ላይ ያለው በሀገራችን ላይ ያለው የገዳማት ሕይወት እንዲህ ሆኖ እዚህ ደረጃ እንዲደርስ ያደረጉ አባቶቻችን መጻሕፍትን በመጻፍ በተለይ የጸሎት መጻሕፍትን፣ የብራና መጻሕፍትን፣ የንባብ መጻሕፍትን፣ ገድለ ቅዱሳንን፣ የሊቃውንትን የነ ዮሐንስ አፈወርቅ፣ የነ ቄርሎስ፣ የነ ባስልዮስ፣ የነ ዲዮስቆሮስን የሊቃውንቱን መጻሕፍት በመጽሐፍ በብራና ይህን ሁሉ በማድረግ የራሳቸውን አስተዋጽኦ ያደረጉ አባቶቻችን ናቸው። ቤተ ክርስቲያኒቱ ትምህርት ሚኒስቴር ሆና ነው የቆየች። ለኢትዮጵያ የኢትዮጵያ ቤተ ክርስቲያን ትምህርት ሚኒስቴር ናት፣ ሀገር ናት። ሀገሪቱን ሀገር አድርጋ ያቆየች ዛሬም ቱሪስት እንዲጎርፍ ሀገር እንዲጎበኝ የሀገር ገጽታ እንዲኖር ያደረገችው ቤተ ክርስቲያኗ ናት። ይህን አላወቁም ሰዎች፣ አልተረዱም። አልተረዱም። ስለዚህ የሚረዱበት ጊዜ ይኖራል። የሚረዱበት ጊዜ ይኖራል። የሚያውቁበት ጊዜ ይኖራል። የሚማሩበት ጊዜ ይኖራል ወገኖቼ። ስለዚህ ዛሬ ደግሞ የምናየው ከአፄ ካሌብ እስከ ድልናድ ብለን በዚህ ውስጥ የአፄ ካሌብ በተለይ የናግራን ክርስቲያኖችን የታደገ ታላቅ ንጉሥ ነው። እንግዲህ ቀደም ሲል የመን በኢትዮጵያ ግዛት ውስጥ እንደነበረች በነ ንግሥተ ሳባ እንደነበረች እናያለን። በኋላ ደግሞ እንግዲህ ፖለቲካ እየሰፋ ሲሄድ እንግዲህ እነዚህ ክፎች በፖለቲካ በሃይማኖት ሽፋን ገብተው ታሪኩን ወደፊት እናያለን።
ነገር ግን ወደ ኢትዮጵያ የእስክንድሪያ ፓትርያርክ የቁስጥንጥንያ ዙፋን ዮስጢኖስ ነግሶ ነበረና የዚህን ወሬ ሲሰማ በጣም አዝኖ ተክዞ የናግራን ክርስቲያኖች እንግዲህ ሲጨፈጨፉ ሲገደሉ የዚህ የቁስጥንጥንያው ንጉሥ አዝኖ ተክዞ ወደ እስክንድሪያ ፓትርያርክ ደብዳቤ እንደጻፈ የእስክንድሪያ ንጉሥ ማን ነው ፓትርያርክ ደግሞ ወደ ኢትዮጵያ ንጉሥ አዎ ወደ አጼ ካሌብ አዎ የኢትዮጵያ ንጉሥ ነው ይህንን መከራ የሚጋፈጠው ምላሽ የሚሰጥልን እሱ ነው ብለው አንደኛ በኢትዮጵያ ምን ያህል እምነት ምን ያህል ታላቅ አገር እንደሆነች ምን ያህል እምነት እንዳላቸው የሚያሳይ ነው። ስለዚህ ታሪኩን እያየን ወደ ውስጥ ገባ እያልን እንትን እንላለን። የናግራን ክርስቲያኖችን ለመታደግ ጢሞቴዎስ ሶስተኛ የተባለ በ519 ዓመተ ምህረት የነበረ የእስክንድሪያ ፓትርያርክ አብያተ ክርስቲያናት ሲቃጠሉ ክርስቲያኖች ሲሰደዱ ለምን ዝም ትላለህ በማለት ለአጼ ካሌብ መልእክት ላከ ነው የሚለው። መልእክት ላከ። የእስክንድሪያው ፓትርያርክ መልእክት የላከው ለአጼ ካሌብ ነው። ክርስቲያኖች ሲጨፈጨፉ ሲሰደዱ ለምን ዝም አልክ ነው። ለምን ወደ ሌላ ለሌላ አላከም? እነዚህ ሰዎች እንግዲህ ተመልከቱ፣ በዛን ጊዜ ኢትዮጵያ ምን ያህል እውቅና እንደነበራት የቁስጥንጥንያው ንጉሥ ሰምቶ ደብዳቤ የላከው የጻፈው ለኢትዮጵያው ንጉሥ ነው፣ ለአጼ ካሌብ ነው። እንግዲህ አንደኛ ምን ያህል ኢትዮጵያ ትልቅ አገር እንደነበረች ትልቅ አገር እንደሆነች የሚተማመኑባት፣ ሁለተኛ ደግሞ ኢትዮጵያ ላይ ምን ያህል ቢተማመኑ በኢትዮጵያ ነገስታት ምን ያህል ቢተማመኑ ነው። ተመልከቱ እንግዲህ። ስለዚህ መልእክት ላከ ይላል። ጨካኙ ዱኖባስ በዚህ በየመን ናግራን ጉድጓድ አስቆፍሮ እሳት እያስነደደ ክርስትናን አንክድም ያሉትን ክርስቲያኖች ሁሉ ወደዚህ እየጨመረ አቃጠላቸው፣ አስፈጃቸው። በዚህ ቀን 20,000 ክርስቲያኖች ተፈጁ፣ አለቁ፣ ተጨፈጨፉ። ክርስቲያን ስለሆኑ ብቻ ወገኖቼ ተመልከቱ። ክርስትና ምን ያህል ጨካኞች፣ ክፉዎች ሰዎች ምን ያህል እንደሚጨክኑ፣ በዛው ልክ ደግሞ ክርስትናው ያላቸው ክርስቲያኖቹ ደግሞ ራሳቸውን ሰማዕትነት ለመቀበል ይሽቀዳደማሉ። እነዛ በመጨከን እነዚህ ደግሞ ሰማዕትነት ለመቀበል ዝግጁዎቹ እየሸት ሰው ላይ ሰው እየወደቀ እየተሽቀዳደሙ እኔ ልቅደም እኔ ልቅደም እያሉ አያችሁ። ክርስትና ወገኖቼ እስከዚህ ድረስ ነው። የበደሉት በደል የለም፣ የወሰዱት ነገር የለም። ፖለቲካ ውስጥ አልገቡም፣ አገር አልዘረፉም። ክርስቲያኖች ብቻ ስለሆኑ ክርስቲያኖች እየተለዩ ማዕተባቸው እየታየ ለጣዖት ስገዱ፣ ክርስቶስን ካዱ ብለው በአደባባይ አንክድም ያሉትን እየለዩ ለብቻ እያስቀመጡ ለይተው ጉድጓድ አስቆፍሮ እሳት አስነድዶ እዛ ላይ 20,000 ክርስቲያኖች አለቁ ይላል። አያችሁ ወገኖቼ፣ በዚህን ጊዜ ያሰቃቂ በዓለም ተሰማ፣ በዓለም ተጮኸ። ስለዚህ የቁስጥንጥንያው ንጉሥ ለእስክንድሪያው ፓትርያርክ ለጢሞቴዎስ መልእክት ላከ። ዝም ብለህ ታያለህ ወይ? ክርስቲያኖች ሲጨፈጨፉ፣ ሲታረዱ፣ ሲቃጠሉ ለኢትዮጵያው ንጉሥ ደብዳቤ አትጽፉም ወይ ብለው ተጻጻፉ ይላል። ለማን ነው? ለኢትዮጵያው ንጉሥ ለአፄ ካሌብ ነው የተጻፈለት። አያችሁ፣ አስፈጃቸውን። በዚህ ቀን 20,000 ክርስቲያኖች ተፈጁ። በዚህን ጊዜ በቁስጥንጥንያ ዙፋን ዮስጢኖስ ነግሶ ነበርና የዚህን ወሬ ሲሰማ በጣም አዘነ ይላል። የዚህን ወሬ ሲሰማ በጣም አስከፊ ነው ወገኖቼ፣ ያሳዝናል። አዘነ ይላል። አዘነ፣ አለቀሰ። በክርስትናቸው ክርስቲያን ስለሆኑ ብቻ ሲጨፈጨፉ፣ ሲታረዱ፣ ሲቃጠሉ፣ ክሰል ሆነው ተቃጥሎ ስጋቸው ሲታይ አዘነ። ሰው እንዴት ይጨክናል ብሎ አዘነ። ስለዚህ ጉዳይ ለእስክንድሪያው ፓትርያርክ ለጢሞቴዎስ መልእክት ጻፈ ይላል። ማን? የቁስጥንጥንያው ንጉሥ። ልብ በሉ። መልእክት ጻፈ። ሊቀ ጳጳሱም ወደ አክሱም ንጉሥ ደብዳቤ ጻፍለት ብሎ መከረው። ከዚህ በኋላ ኖኖስ የተባለውን ዋና መልእክተኛ አድርጎ ደብዳቤ አስይዞ ወደ አክሱም ላከ ይላል። በዛን ጊዜ ኢሜል የለም። በዛን ጊዜ ሰው ነው የሚያመላልሰው። ስለዚህ ደብዳቤ ጽፎ ማህተሙን አድርጎ የቁስጥንጥንያው ንጉሥ ለእስክንድሪያው ፓትርያርክ ይህንን ነገር እንዴት ዝም ብለህ ታያለህ ሲለው ደብዳቤ ጻፍለት ለኢትዮጵያው ንጉሥ። እነዚህን ሰዎች እነዚህን ክርስቲያኖች የሚታደጋቸው ኢትዮጵያው ንጉሥ ነው። አያችሁ፣ ኢትዮጵያ ብዛ ተመልከቱ፣ ምን ያህል ትልቅ አገር እንደሆነች፣ ምን ያህል ትልቅ አገር እንደሆነች። ይህንን ያስተዋወቁ ይህንን የአገሪቱን ከፍታ ከፍ እንድትል ያደረጉ እነ ፍሬምናጦስ ናቸው። እነ አቡነ ሰላማ ከሳቴ ብርሃን፣ እነ ንግሥተ ሳባ፣ እነዚህ ዘጠኙ ቅዱሳን ወገኖቼ። ስለዚህ ይህ ሊቀ ጳጳስ ደግሞ ምን አለ? የእስክንድሪያው ሊቀ ጳጳስ ጢሞቴዎስ ለቁስጥንጥንያው ንጉሥ እነዚህን ክርስቲያኖች መታደግ የሚችለው የሚታደገው የኢትዮጵያው ንጉሥ ነው። ደብዳቤ ጻፍለታል። ደብዳቤ ጽፎ ማህተሙን አሳርፎ ኑኒዎስ ለተባለው ለተላላኪው ላከለት ይላል። ደብዳቤ አስይዞ ወደ አክሱም ጽዮን ወደ ኢትዮጵያ እንዲመጣ አደረገው፣ እንዲላክ አደረገው። ደብዳቤውን ወስዶ ለንጉሱ አደረሰው ይላል። ልብ በሉ። አሁን ከዚህ በኋላ ያለውን ነገር ልናይ ነው። እንግዲህ አስይዞ አክሱም ላከው። የአክሱም ንጉሥ ካሌብ በወርቅ ሰረገላ ላይ የማዕረግ ልብሱን ለብሶ በጦር አለቆችና መኳንንት ታጅቦ እንደተቀመጠ መልእክተኞችን ተቀብሎ አነጋገራቸው። ደብዳቤው ከተነበበ በኋላ መልእክተኞችን በፍቅርና በሽልማት አሰናበተ ይላል። ደብዳቤ ይዘው የመጡትን በፍቅርና በሽልማት ስጦታ ሰጥቶ ሸልሞ አመስግኖ አክብሮ መልካም የሆነ አቀባበል አድርጎ ሸኛቸው፣ አሰናበታቸው። ንጉሱም ይህን ከሰማ በኋላ በቀጥታ አቡነ ጴንጤሌዎን፣ አቡነ ጴንጤሌዎን ማለት ከዘጠኙ ቅዱሳን አንዱ ቅዱስ ናቸው። አሁን ባለፈው በትምህርታችን ዘጠኙ ቅዱሳን አክሱም ቤተ ቀጢን፣ አክሱም ቤተ መንግስት አካባቢ በአንድነት በህብረት ሲቀመጡ ነበረ። በኋላ ግን በዓት ሰርተው በየራሳችን ወንጌልን ለማስፋፋት ገዳማትን ለማስፋፋት በየራሳቸው ገዳም መስርተን እንኑር ብለው ተነጋግረው በየራሳቸው ገዳም መሰረቱ ነው ያልነው። ስለዚህ ከነዚህ ከዘጠኙ ቅዱሳን አንዱ ቅዱስ ብቃት ያለው መንፈሳዊ አባት የተሰወረው የሚገለጽለት፣ የተሰወረው የሚታይለት፣ ገና የሚሆነው ነገር ተገልጾ የሚታይለት አቡነ ጴንጤሌዎን ወይም አባ ጴንጤሌዎን ገዳማዊው አባት ወደዛ መሄድ ፈለገ ንጉሱ። አዎ ወደ ጦርነቱ ወገኖቹን ለመታደግ ክርስቲያኖቹን ለማዳን ለመታደግ ብድግ ብሎ በስሜት ስሜታዊ ሆኖ አልሄደም። ወገኖቼ መሳሪያ ብቻ ሰውን አያድንማ። ጉልበት ብቻ ሰውን አያድንም። እግዚአብሔር ሲታደግ ነው። እግዚአብሔር ሲቀድም ነው። እግዚአብሔር ተዋጊ ነው። እግዚአብሔር ሲዋጋ ነው። ወገኖቼ ነገሮች የሚስተካከሉት እግዚአብሔር ሲዋጋ ነው። ክርስቲያኖች በክርስትናቸው ተጨፈጨፉ፣ ግፍ ተፈጸመ። ነገር ግን የኢትዮጵያው ንጉሥ ሰማ፣ ደብዳቤውን አስነበበ። ስለዚህ ምንድን ነው ያደረገው? ወደ አባቱ፣ ወደ መንፈሳዊ አባቱ፣ ወደ ባህታዊው፣ ወደ ፍጹሙ ሰው እንዲጸልይለት ወደዛ ነው የሄደው። አዎ ወደ አቡነ ጴንጤሌዎን ወዳሉበት ዋሻ በመሄድ ነገሩን ገልጾ ነገራቸው ይላል። አቡነ ጴንጤሌዎንም የአገረ ናግራን ክርስቲያኖች እልቂት ስላሳዘናቸው ወደ እግዚአብሔር አመልክተው አይዞህ፣ አትፍራ፣ ድል ታደርጋለህ በማለት ነገሩት ይላል። አያችሁ፣ ድል ታደርጋለህ፣ አይዞህ፣ አትፍራ። መጥቶ እያለቀሰ መንታ መንታ እንባው እየወረደ ወገኖች አለቁ፣ ተጨፈጨፉ፣ ክርስቲያን ስለሆኑ በክርስትናቸው ብሎ መንታ መንታ እያለቀሰ ከፊታቸው ቆሞ ንጉሱ ተመልከቱ። አዎ ጻድቁ ደግሞ ወደ ፈጣሪያቸው አመለከቱ ይላል። ወደ እግዚአብሔር አመለከቱ። እግዚአብሔር መልስ ሰጣቸው። የሚሆነው ነገር ታያቸው። አይዞህ አይዞህ ልጄ፣ ድል አድርገህ አሸንፈህ አገርህን አስመስግነህ አንተም ተመስግነህ ትመጣለህ አሉት ይላል። እርሱም ጉዞውን ወደ የመን አደረገ። አዎ እንዲያውም ግንቦት 20 የሚነበበው የአጼ ካሌብ በዓለ ዕረፍት የሚያነሳው ስንክሳር ምን ይላል መሰላችሁ? ከአቡነ ጴንጤሌዎን ሄዶ ጸሎት ካደረገ በኋላ እመቤታችን ቅድስት ድንግል ማርያም ጽላቷ ባለችበት አክሱም ጽዮን ደግሞ ገብቶ እመቤታችንን ተማጸናት። እመቤቴ ሳታሳፍሪኝ ከፊት ከፊት ቀድመሽ ይሄንን ወራዳ ድል አድርጌ አሸንፌ ወገኖቼን ክርስቲያኖቹን የጨፈጨፋቸው አረመኔውን ድል አድርጌ ብመለስ ቤተ መንግስቴን ትቼ ንቄ ዙፋኑን ትቼ ዓለምን ንቄ ይህ ሁሉ ያለውን ነገር ትቼ በሰላም ብመለስ ድል አድርጌ ድል ተጎናጽፌ ብመለስ ዓለምን መንኜ ገዳም ገብቼ እስከ ዕለተ ሞቴ ድረስ አንቺን አገለግላለሁ ብሎ ብፅዓት አደረገ ይላል። አያችሁ ወገኖቼ፣ ብፅዓት አደረገ ንጉስ አጼ ካሌብ። በጣም ደስ ይላል ወገኖቼ። አደረገ አጼ ካሌብ። ከዚህ በኋላ እንግዲህ ወደ የመን ሲዘምት ቁጥሩ 70,000 የሚደርስ ጦሩን በደንብ አደራጅቶ በ524 ዓመተ ምህረት ወደ የመን ተጓዘ። በ524 ዓመተ ምህረት ወደ የመን ተጓዘ ይላል። እዚያ እንደደረሰ 3,000 ጦር ይዞ የአይሁድ ጦር ከመርከብ ሲወርድ ተዋጋው። የካሌብ ጦር ወዲያው አሸንፎ በታተናቸው። ወደ የመን ተጠግቶ ከተማዋን ያዘ። የንጉሱም ባለቤት በዚህን ጊዜ ተማረከች። የዛኛው ንጉስ ማለት ነው። ከራሱ ከፊንሐስ ጋር ተዋግቶ ከፈረሱ ላይ ገለበጠውና ሞተ። በከተማው ያሉትን ለክርስቲያኖች እልቂት ደም መፍሰስ ተባባሪ የነበሩትን አስይዞ ጨረሳቸው ይላል። ጨፈጨፋቸው። በሀገረ ናግራን የተፈጁትን ምዕመናን ወይም ክርስቲያኖች ደም በሚገባ ተበቀለ። ክርስቲያኖችም በየስፍራው ተመለሱ። ካሌብ ወደ እስክንድሪያው ጳጳስ የድል አድራጊነቱን ደብዳቤ ገለጸ። ሊቀ ጳጳሱም ወደ ቁስጥንጥንያው ንጉሥ መልእክቱን ልኮ በሁሉም ዘንድ ታላቅ ደስታ ሆነ። ካሌብም ሹም ሹሞ ወደ አክሱም ተመለሰ ይላል። ልብ በሉ ወገኖች፣ ታሪኩ እንግዲህ ነው። በመጀመሪያ ተመልከቱ። የቁስጥንጥንያው ንጉሥ በማን ተማመነ? በኢትዮጵያ ንጉሥ። ኢትዮጵያ ታላቅ አገር ናት። ይህንን መበቀል የሚችለው እሱ ነው። እነዚህን ክርስቲያኖች ማዳን የሚችለው እሱ ነው። ማሸነፍ የሚችለው ይህን ጠላት እሱ ነው ብሎ መተማመናቸው ተመልከቱ። እኔ አንዳንድ ጊዜ ሀገራችን ትልቅ ነበረች፣ ታላቅ ነበረች፣ አሁን ታላቅ ነን፣ ታላቅ ነን እኮ፣ ታላቅ ነን እኮ ወገኖቼ። ታሪክ ስለማናነብ ነው። ትውልዱ ታሪክ ስለማያነብ ነው። ታሪክ ስለማይማር ነው። ታሪክ ስለማያውቅ ነው። የታሪክ ድሃ ስለሆነ ነው ወገኖቼ። ታላቅ ነን፣ ዛሬም ታላቅ ነን። ትውልዱን ታሪክ እናስተምር። የአባቶቹን ታሪክ፣ የኢትዮጵያን ታሪክ፣ እውነተኛውን ታሪክ፣ ሚያበላላውን፣ ሚያነካክሰውን፣ ሚያገዳድለውን፣ ሚያፈነቃቅለውን ሳይሆን አንድ የሚያደርገውን ታሪክ ማስተማር ያስፈልጋል ወገኖቼ። ስለዚህ እነዚህ ክርስቲያኖች ሲጨፈጨፉ ፈጥኖ የደረሰው የኢትዮጵያው ንጉሥ ነበር፣ አጼ ካሌብ። ዝም ብሎ መሳሪያ አለኝ፣ ጉልበት አለኝ፣ ወታደር አለኝ፣ ብቁ ዝግጅት አለኝ ብሎ አይደለም የሄደው። ግን ልብ በሉ። ስለዚህ ነገስታቱ ሕይወታቸው መሪያቸው እግዚአብሔርን አድርገው ነበረ። ከእግዚአብሔር ጋር የተጣበቁ ነበሩ ወገኖቼ። አሁን ዛሬ ከእግዚአብሔር የተለየው እየደም እየፈሰሰ ይኖራል፣ እያፈሰሰ ይኖራል፣ በደም እንደሰከረ ይኖራል። በእነሱ ጊዜ ጠላት ብቻ ነው አገርን አስከብረው፣ ወገንን አስከብረው፣ ዜጋን አስከብረው አገራቸው እውቅና አግኝታ በዓለም ነገስታት ሁሉ ታፍራ ተከብራ የምትኖር። በእስክንድሪያው ሊቀ ጳጳስ እኮ የተለመነው የኢትዮጵያ ንጉሥ ነው። እባክህ ክርስቲያኖቹ አለቁ፣ ድረስላቸው፣ እሱ ነው የሚታደገው፣ ጀግናው እሱ ነው ተብሎ ነው የተለመነው። ዝም ብሎ ግን አልሄደም ወገኖቼ። ወደ ማን ሄደ ነው ያልኳችሁ? ወደ አቡነ ጴንጤሌዎን፣ ወደ ጻድቁ፣ ወደ አባቱ፣ ወደ ሃይማኖት አባቱ። ምን አለ ዛሬ ነገስታቱ፣ ዛሬ ያሉት ሹማምንቶቹ ከሊቀ ጳጳሱ ስር ቁጭ ብለው ጸሎት ተቀብለው ሲወጡ ቢወጡ እግዚአብሔር እኮ ያከናውንላቸው ነበረ። ሐሳባቸውን፣ ምኞታቸውን፣ እቅዳቸውን ይፈጽምላቸው ነበር እኮ። ተለያ። ከእግዚአብሔር የተለዩ ሰዎች እንደዚህ ናቸው። ይሄ ነው ወገኖቼ። አዎ ዝም ብሎ አልሄደም፣ ብድግ ብሎ አልሄደም። ስለዚህ ጸሎት አባቴ ወገኖቼ ተጨፈጨፉ፣ ክርስቲያኖች ተጨፈጨፉ። ከቁስጥንጥንያም ከእስክንድሪያም ከሊቀ ጳጳሱ ከታላቁ ሰው ደብዳቤ መጣ። ክርስቲያኖቹን እባክህ ታደጋቸው ተባልኩኝ። አዎ አገሬን እንዳስከብር፣ ሃይማኖቴን እንዳስከብር፣ ኢትዮጵያ እንዳስከብር በጸሎት እርዳኝ ብሎ ሲያለቅስ ጻድቁ ደግሞ ወደ እግዚአብሔር ጸለየ። ከእግዚአብሔር መልስ አገኘ። ወዲያው ንጉሱ ተንበርክኮ እያለ ወዲያው ከእግዚአብሔር መልስ መልጣለት። አይዞህ ልጄ ድል አድርገህ ትመጣለህ። አይዞህ። አዎ ድል ተደርገህ አይደለም የምትመጣው፣ ድል አድርገህ አሸንፈህ ማርከህ ቸብቸቦውን ይዘህ ማርከህ እነዚያን ካዲዎች ጨፍጭፈህ ነው የምትመጣው ብሎ ጸሎት አድርጎ አቡነ ዘበሰማያት አድርሶለት ሰደደ። ጸሎተ ማርያም ደግሞለት ሰደደ ይላል። እሱ ደግሞ ሄዶ ደግሞ እመቤታችን ታቦተ ጽዮን ፊት ቁሞ ጸለየ ይላል። እመቤቴ አዎ አሁን ይህንን አንቺ ቀድመሽ ድል ካደረግሽልኝ አገሬን አስከብሬ ሃይማኖቴን አስከብሬ አዎ በዓለም የታወቀችው የተከበረችው የማትደፈረው ሀገሬን አስከብሬ እንድመጣ እርጂን። ነገር ግን ስመለስ አለ ወደ ዓለም አልመለስም። አያችሁ፣ ታላቅነት ማለት ይህ ነው። እውነተኞቹ ነገስታት እግዚአብሔርን በሕይወታቸው ያነገሱ። አዎ ታዲያ ማን ነው የሚዋጋላቸው? እግዚአብሔር ነው የሚዋጋላቸው። እግዚአብሔር ተዋጊ ነው የምንለው ለዚህ ነው ወገኖቼ። እግዚአብሔር ጠላትን ያሳፍራል። እግዚአብሔርን ካልያዙ ዛሬ እርስ በርሱ ነው ጠላት የሚሆነው ወገኖቼ። ሌላ ጠላት ሳይመጣ ዛሬ እኮ አንዱ እስረኛ፣ አንዱ ታሳሪ፣ አንዱ አሳሪ፣ አንዱ ገዳይ፣ አንዱ ተገዳይ እየሆነ ያለው ጠላት ከየት መጣ? እርስ በርሱ ነዋ ጠላት የሚሆነው። ለምን? እግዚአብሔርን በሕይወቱ አላነገሰም። በሕይወቱ አላነገሰም። ስለዚህ አባቶቻችን ይህን አደረጉ። ይህን አድርጎ በታተናቸውና ተመለሰ። ወደ የመን ተጠግቶ ከተማዋን ያዘ። የንጉሱም ባለቤት በዚህ ጊዜ ተማረከች። ከራሱ ከፊንሐስ ጋር ተዋግቶ ከፈረሱ ላይ ገለበጠውና ሞተ። ከከተማው ያሉትን ለክርስቲያኖች እልቂት ደም መፍሰስ ተባባሪ የነበሩትን አስይዞ ጨረሳቸው። በሀገረ ናግራን የተፈጁትን ምዕመናን ወይም ክርስቲያኖች ደም በሚገባ ተበቀለ። ክርስቲያኖችን በየስፍራው ተመለሱ። ካሌብ ወደ እስክንድሪያ ጳጳስ የድል አድራጊነቱን ደብዳቤ ገለጸ። ሊቀ ጳጳሱም ወደ ቁስጥንጥንያው ንጉሥ መልእክቱን ልኮ በሁሉም ዘንድ ታላቅ ደስታ ሆነ ይላል። ካሌብም ሹም ሹሞ ወደ አክሱም ተመለሰ ይላል። ሹም ሾመ ለዛች ሀገር ለየመን በሱ የሚመራ ሹም ሹሞ ጠቅላይ ሚኒስትር ሹሞ አገሪቱን የሚመራ ሹም ሹሞ መልሶ ክርስቲያኖችም ተጽናንተው ተረጋግተው ስራቸውን እንዲሰሩ አድርጎ ሰላም አድርጎ ሁሉንም ነገር ሰላም ካደረገ በኋላ ወደ አክሱም ወደ ሀገሩ ወደ ኢትዮጵያ ተመለሰ ይላል። ጸሎቱን የሰማውና ይህን ድል አድራጊነትን የሰጠውን አምላኩን ለማስደሰት አስቀድሞ የተሳለውን ይላል። ልብ በሉ። አስቀድሞ የተሳለውን በስራ ለመግለጽ የነገሰበትን ዘውዱን ጌታችን መቃብር በራይ ላይ በራፍ ላይ እንዲሰቀልለት። ጌታችን መቃብር ማለት ኢየሩሳሌም ነው። ተመልከቱ፣ ይህ ዘውዴ ከራሴ ላይ ዘውድ የሆነኝ ክርስቶስ ነው። ከእንግዲህ በኋላ የሃይማኖት የምንኩስና ዘውድ ነው ማደርገው። አያችሁ፣ ይሄ ዓለማዊ፣ ይሄ ምድራዊ፣ ይሄ ኃላፊ፣ ይሄ ጠፊ ንግስና ወይም ዘውድ ከራሴ ላይ አይቀመጥም። ከዚህ በኋላ የምንኩስና ወይም የጌታችን የመድኃኒታችን ኢየሱስ ክርስቶስ አዎ የጌታችን አክሊለ ሾህ ምሳሌ ሆነው ቆብ ነው ማደርገው ብሎ ተስሎ የሄደውን ነገር ያንን የንግስናውን ዘውድ ኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ወስዳችሁ ለኢትዮጵያው ሊቀ ጳጳስ ወስዶ አስረከበ ይላል። ያንን ወስዶ ኢየሩሳሌም እንዲያስረክበው የነገሰበትን ዘውዱን ጌታችን መቃብር በራፍ ላይ እንዲሰቀልለት ለኢየሩሳሌም ሊቀ ጳጳስ ልኮ የተደላደለ መንግስቱን ትቶ ይህን ዓለም ንቆ አባ ጴንጤሌዎን ገዳም አጠገብ በአንዲት ዋሻ አንዲት ሰሌን ለመኝታው አንዲት ውሃ መጠጫ ቅል ብቻ ይዞ ገብቶ ተቀመጠ። በዚያም በጸሎት በስግደት ኑሮ በግንቦት 20 ቀን አረፈ። አፄ ካሌብ በሕይወት ዘመኑ ያሰራው መካነ መቃብር ከአክሱም ሐውልት በስተምስራቅ 2 ኪሎ ሜትር ያህል ተጉዞ በሚገኝ አፋፍ ላይ የሚገኝ ሲሆን ይህ መካነ መቃብር ተቆፍሮ የወጣው በ1898 ዓመተ ምህረት እንደ ኢትዮጵያ አቆጣጠር አማካኝነት ነው። ወደ ኢትዮጵያ እንደገባ 444 አብያተ ክርስቲያናትን አሰርቶ ልጁን ወደ ኢትዮጵያ እንደተመለሰ ማለት ነው። እንደገባ 444 አብያተ ክርስቲያናትን አሰርቶ ልጁን ገብረ መስቀልን አንግሶ በአቡነ ጴንጤሌዎን እጅ መልኩሷል። መቃብሩም በአቡነ ጴንጤሌዎን ቤተክርስቲያን ይገኛል። አፄ ካሌብ ከዚህ ዓለም እስከተለየበት ድረስ ለዚህ ዓለምና መንግስት ጓጉቶ አንድም ቀን አለመመለሱን ስናስብ ቆራጥ ንጉሠ ነገሥት መናኒ መሆኑን ያስገነዝበናል ይላል ታሪኩ። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች የአፄ ካሌብ ሕይወት ይህ ነው። ወገኖቹን የታደገ፣ ክርስቲያኖቹን የታደገ፣ አገሩን ያከበረ፣ በሃይማኖት የጸና ንጉሥ እንደሆነ ነው የምንረዳው። መናኔ መንግስት ይባላል። መናኔ መንግስት በቃ። ስለዚህ እግዚአብሔር ጋራ ቃል ገባ፣ ቃል ኪዳን ገባ። እግዚአብሔር ሆይ ይህን አድርግልኝ አለ። እግዚአብሔር አደረገለት። ስለዚህ ስመለስ ይህን አደርጋለሁ አለ። በቃ ወደ ምናኔው ሄደ። ንግስናውን ተወ። ለልጁ ለአፄ ገብረ መስቀል ወይም ለንጉስ ገብረ መስቀል ልጁ እንዲነግስ አደረገው። እሱ ወደ ምናኔ ሄደ። ወደ ተሻለ ነገር ማለት ነው ወገኖቼ፣ ወደ ተሻለ ህይወት እኮ ነው። አዎ የነበረበት ዙፋን ምድራዊ ነው፣ የሚያልፍ ነው፣ ጊዜ የሚገድበው ነው ወገኖቼ። ስለዚህ ክርስቲያኖች ጊዜ ይገድበናል፣ ዘመን ይገድበናል። አዎ ሰው ባለበት ነገር ነው መደሰት ያለበት፣ ባለበት ነገር ነው ንስሐ መግባት ያለበት። በዘመኑ ባለበት አሁን ያለንበት እኛ ጊዜ አሁን ነው፣ ዓመተ ምሕረትም አሁን ነው። ስለዚህ አሁን ባለንበት ንስሐ መግባት፣ አሁን ባለንበት ወደ እግዚአብሔር መቅረብ፣ ያስፈልጋል ወገኖቼ። ስለዚህ መናኔ መንግስት ተብሎ ይነገራል። ከአረብ ሀገር ወይም የመን ተመልሶ በምናኔ የኖረበት ዘመን 12 ዓመት ሲሆን ዕድሜው 70 ዓመት ነበር። ቅድስት ቤተ ክርስቲያናችን እንደ ጻድቅ ቆጥራ ታከብረዋለች። ግንቦት 20 ታከብረዋለች። ጻድቅ ነው። አዎ፣ ቅድስና ሰጥተዋለች፣ ታከብረዋለች። አዎ፣ ንግስናውን ትቶ መንኖ መናኔ መንግስት ተብሎ አዎ ዙፋኑን ወርቁን ትቶ ዛሬ ሰዎች የሚበላሉበትን በፖለቲካ የሚገዳደሉበትን እሱ ግን ናቅ አድርጎ ጥሎ ምናኔ ገባ። ቆራጥነት ይሄ ነው። አገር ወዳድ ማለት ይሄ ነው። ሃይማኖተኛ አገር ወዳድ ማለት ይሄ ነው። ይሄ ነው። ስለዚህ 70 ዓመት በዚህ ዓለም ኑሯል። ቅድስት ቤተ ክርስቲያንም ይህን ታከብረዋለች። ከኛ ሌላ ምዕራባውያን፣ ከኛ ሌላ ተመልከቱ፣ ምዕራባውያን ወይም የካቶሊክ ቤተ ክርስቲያን በጥቅምት 27 ታከብራለች ማለት ነው። ይህ አስተሳሰብ ከሌላ የመነጨ ከሆነ አጼ ካሌብን የሚያከብሩት ስህተት ነው። ከሌላ የመነጨ ከሌላ ሃይማኖት ጋር አያይዘው ሳይሆን የሚያከብሩት ያው እንግዲህ በአገር ወዳድነቱ በመናኔ መንግስትነቱ በዚህ ብቻ ያከብራሉ። እንግዲህ ታሪክ እንደዚህ ነው የሚለው። ምክንያቱም ንጉሥ ካሌብ አክሊሉን የላከው የሁሉ የበላይ ነን ወደሚሉ ሮማውያን ሳይሆን ወደ ቅድስት ሀገር ኢየሩሳሌም ነው። ካሌብ የመን ያሉ ክርስቲያኖችን መታደግ ብቻ ሳይሆን በአረብ ሀገር ሊጠፋ የነበረውን የክርስትና እምነት መልሶ አቃናው። በቃል ኪዳን ጓደኝነት ተባብረው በነበሩት በአይሁድና በፋርስ ሕዝብ መካከል አደጋ ጥሎ ግዛታቸውን ክብራቸውን አስወግዶ የራሱንና የኢትዮጵያ ክብርና ግዛት አስከበረ። የመን በአረቦች በሰባተኛው መቶ ክፍለ ዘመን እስከ ተወረረችበት ጊዜ የኢትዮጵያ ነበረች። ተመልከቱ፣ የኢትዮጵያ ነበረች። በኋላ ግን በወረራ ያው አረቦች ወረው በሰባተኛው መቶ ክፍለ ዘመን እንግዲህ ተወረረች ማለት ነው። ያው መሐመድ በየእንትኑ የመስቀል ጦር በዚህ በጦርነት ሆነ እስላሞች ወረው ይዘዋል ማለት ነው። በአረቦች በሰባተኛው መቶ ክፍለ ዘመን እስከተወረረችበት ጊዜ የኢትዮጵያ ግዛት የኢትዮጵያ ነበረች። ከዚህ በኋላ ግን በፋርሶች ተወራ የመሐመድን እምነት የተከተሉ አረቦች ወደ አረቦች ውስጥ ገባች ማለት ነው። ያው የመሐመድን እምነት ነው የተቀበለች። በየመን ውስጥ ብዙ አብያተ ክርስቲያናት ሁሉ ነበሩ። ወደ መስጊድነት ነው የቀየሯቸው። ወደ መስጊድነት ቀየሯቸው። በዚህ ጊዜ እንግዲህ እስልምናው ወረረ። ከወረረ በኋላ አብያተ ክርስቲያናቱን ወደ እስልምና፣ ወደ ጨረቃ፣ ወደ እየቀየረ ልክ እንደ ቱርክ ማለት ነው። እንደ ቱርክ አዎ የመሳሰለውን አረቦች ምን የመሳሰለውን የስና አብያተ ክርስቲያናትን አፈራረሱት። ስና ዋናው ከተማ ነው። እንግዲህ ቤተክርስቲያን በጣም በብዛት ዛሬ መስጊድ እንደሚታየው ሁሉ በጣም ቤተክርስቲያኖች ነበሩ። በጣም የክርስቲያኖች ሀገር ነበረች። ወረሩ። ቤተክርስቲያኑን የሚያፈርሱትን እያፈረሱ ያላፈረሱትን ደግሞ ወደ መስጊድነት እየቀየሩ ወረሩ ማለት ነው። እና እንግዲህ የአጼ ካሌብ አጭር ጊዜም ቢሆን በምናኔ 12 ዓመት ቆይቷል።
12 ዓመት በምናኔ እግዚአብሔርን አገልግሏል። ከዛም በኋላ መንግስቱን ትቶ ማለት ነው። ከዛም በኋላ ያው ግንቦት 20 በእመቤታችን ደብረ ምጥማቅ ዋዜማ አርፏል ማለት ነው። ከዚህ ዓለም ተለይቷል። እንግዲህ አክሱም ጽዮን ለመሳለም ለዓመት በዓል ስትሄዱ ምናልባት የአፄ ካሌብ መቃብር አቡነ ጴንጤሌዎን ገዳም ነው የምናገኘው። በዚሁ አያይዘን አቡነ ጴንጤሌዎን ማን ነው የሚለውን ደግሞ እዚሁ ጋር አያይዘን እንየው። የአቡነ ጴንጤሌዎን የሕይወት ታሪካቸው የሚናገረው ገድላቸው ነው። አባታቸው የሮም ሶስተኛ ሹም የነበረ ታላቅ ሰው ነው። በኋላ እናታቸውን አባታቸው የሮም ሶስተኛ ሹም ታላቅ ሰው እንደነበረ ገድሉ ይናገራል ማለት ነው። ገድሉ ይናገራል፣ እናታቸውን አይናገርም። ቢሆንም የጴንጤሌዎን አስተዳደግ እንደ ነቢዩ ሳሙኤል በቤተ መቅደስ ነበረ። አቡነ ጴንጤሌዎን ያደገው በቤተ መቅደስ በቤተ ክርስቲያን እንዳደገ ገድሉ ይነግረናል ማለት ነው። አቡነ ጴንጤሌዎን ከሕፃንነታቸው ጀምሮ በጸሎት ነበር። ከሕፃንነታቸው ጀምሮ በጸሎት በምጽዋት ነዳያንን በመርዳት ጸሎት በማዘውተር በቤተ እግዚአብሔር እንዳደጉ ገድሉ ይነግረናል ማለት ነው። አቡነ ጴንጤሌዎን ከሀገራቸው ወጥተው ከአባ እንጦንስ ገዳም ገብተው ሥርዓተ ምንኩስናን ፈጽመዋል። በዚሁ ገዳም ብዙ አበው ቅዱሳንን በመርዳት አገልግለዋል። ከዚህ በኋላ ዕጣቸው ኢትዮጵያ መሆኗን መልአከ እግዚአብሔር ገለጠላቸው። በእግዚአብሔር ኃይል ተረድተው ኢትዮጵያ ገብተዋል። ያስረዳቸው መልአከ እግዚአብሔር ነው። እንግዲህ ከቤተሰብ ጋር አላደጉም። ከወንድም ጋር ከእህት ጋር የጣመ የላመ በልተው ጠጥተው አይደለም ያደጉት። በቤተ እግዚአብሔር፣ በቤተ ክርስቲያን፣ በቤተ መቅደስ ልክ እንደ ሳሙኤል እንደ ነብዩ ሳሙኤል በቤተ መቅደስ ነው ያደጉት። ከዛስ የአብነት ትምህርታቸውን ተምረው በዛ እንግዲህ ወደ ገዳም ወደ እንጦንስ ገዳም ሄዱ። ከዛ እንግዲህ መልአከ እግዚአብሔር ከዛ እንደማይኖሩ ወደ ኢትዮጵያ ክፍላቸው እጣቸው ኢትዮጵያ እንደሆነ ኢትዮጵያ እንዲሄዱ የሚመራቸው መልአክ እንደሆነ ነገራቸው። አያችሁ ወገኖቼ። ስለዚህ ቅዱሳን ደግሞ በእግዚአብሔር ተመርተው እግዚአብሔር በመራቸው ስለሚኖሩ ስለዚህ ከዛ ከእንጦንስ ገዳም ወጥተው እንግዲህ ወደ ኢትዮጵያ መልአክ እግዚአብሔር መርቶ አመጣቸው ማለት ነው። ኢትዮጵያ ገብተዋል። ለመጀመሪያ ጊዜ አክሱም ጽዮን ደርሰው ዳግማዊ አላሜዳ በክብር ተቀበላቸው። ለጥቂት ጊዜ በቤተ መንግስት አካባቢ ቤተ ቀጢን በተባለው የእንግዶች ማረፊያ ቦታ እረፍት አድርገዋል። ዛሬ ቤተ ጴንጤሌዎን ተብሎ ወደሚጠራው ከአክሱም አጠገብ 3 ኪሎ ሜትር ርቀት ባለው ቦታ ገብተው በገድል በትሩፋት በጸሎት በስግደት እግዚአብሔርን አገልግለዋል። የመንፈስ ቅዱስ ጓደኛቸው አባ ሊቃኖስ ይጸልዩበት የነበረው ቦታ 1 ኪሎ ሜትር ርቀት ስለነበረው አቡነ ሊቃኖስ ከአቡነ ጴንጤሌዎን ቀድመው ቆናጽል በተባለው በዓታቸው ላይ አርፈዋል። አቡነ ጴንጤሌዎንም ከመንፈስ ቅዱስ ወንድማቸው በመለየት ቢያዝኑም አርፏል ማለት ያው ከዚህ ዓለም ተለዩ ማለት ነው። ያው ጉዟቸው እንግዲህ ያው ስለሆነ ከመንፈስ ቅዱስ ወንድማቸው በመለየት ቢያዝኑም በዚያው በሚጸልዩበት ቦታ ቀብረዋቸዋል። የእረፍታቸው ዕለት ህዳር 28 ነው። ገድላቸው እንዲህ ይናገራል። ያ ገዳም እስከ ዛሬ ድረስ ቤተ ክርስቲያኑ ይፍረስ እንጂ ደብረ ቆናጽል ተብሎ ይጠራል። ከዚህ በኋላ አቡነ ጴንጤሌዎን አቡነ ሊቃኖስን ከቀበሩ በኋላ ዛሬ ቤተ ጴንጤሌዎን ከተባለው ተራራ ወጥተው ገብተዋል። ተራራዋ ምድረ በዳ ነበረች። ከዚች ተራራ ላይ በራስጌዋ አንዲት ድንጋይ አስፈልፍለው በዚች ገብተው ብዙ ዘመናትን አሳልፈዋል። የአቡነ ጴንጤሌዎን የድንጋይ ዋሻ ወርዱና ቁመቱ እንደሚከተለው ነው። ወርዷ 5 ክንድ፣ ግድሟ 2 ክንድ፣ ስፋቷ 3 ክንድ ዋሻ ስትሆን ይህች ዋሻ ደጃፍ መስኮት የሌላት ድፍን ናት። ለመግቢያ ያህል ነው በር ያላት። በዚች ዋሻ ያለ እረፍት በጸሎትና በስግደት 45 ዓመት ቆይተዋል። ይህች ቦታ ደብረ ጾማይት በመባል ትታወቃለች። ጾማይት ማለት እጅግ በጣም አስጨናቂ፣ አስቸጋሪ የጸሎት ጉድጓድ ዋሻ ማለት ነው። ጸሎታቸው በረከታቸው የአባታችን የአቡነ ጴንጤሌዎን ረድኤት በረከት ይደርብን፣ አሜን። እንግዲህ ይህንን ነው ያየነው። የታላቁ ንጉሥ የአፄ ካሌብ ረድኤት በረከትም ይደርብን። እንግዲህ ወገኖቼ አሁን የምንማረው የአገሪቱን ገጽታ ነው። የቤተ ክርስቲያናችንን ውበት ነው እያየን ያለ ነው። ቤተ ክርስቲያናችን እንዴት ነው እዚህ ደረሰችው? እነማን ናቸው? መጀመሪያ ይቺ ቤተ ክርስቲያን ይቺ ሀገር እንዴት ነው? እነማን ናቸው? እንዴት ነው? ታሪክ አለን እኮ። አዎ ታሪክ አለን። አሻራ ጥለው ጊዜያቸውን፣ እውቀታቸውን፣ ሕይወታቸውን ለሀገራቸው ለቤተ ክርስቲያናቸው የሰጡን አባቶቻችን አሉ እኮ። እነዚህን ማየት ያስፈልጋል፣ ማወቅ ያስፈልጋል፣ መማር ያስፈልጋል፣ ማንበብ ያስፈልጋል። ስለዚህ ልናነብ ያስፈልጋል ነው እና እንግዲህ ያለው ሁኔታ ይህ ነው። የአቡነ ጴንጤሌዎን ታሪኮች አሉ። የአቡነ ጴንጤሌዎን ገዳም እንግዲህ ይዞታና ገድላቸው አለ። የጻፏቸው መጻሕፍቶች፣ የደረሳቸው ድርሰቶች አሉ። ካስፈለገ እነዚህን እንደ እንትን ማየት ይቻላል። ነገር ግን የተነሳነበት የኢትዮጵያ ቤተክርስቲያን ታሪክ ስለሆነ እነዚህ ቅዱሳን ብዙዎቹን ከፊት ለፊት ከፊታችን እናገኛቸዋለን። ከኢትዮጵያ ታሪክ ጋር የተያያዙ ስለሆኑ እናገኛቸዋለን። ስለዚህ አሁን የቅዱስ ያሬድን ታሪክ ስናገኝ የአቡነ አረጋዊን ታሪክ እናገኛለን፣ ሌሎችንም ቅዱሳን እናገኛቸዋለን እና ረድኤታቸው በረከታቸው ይደርብን። በያላችሁበት እግዚአብሔር ይጠብቃችሁ፣ ሰላማችሁን ያብዛ። አሜን።